አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ዳግመ ከፈለነ ንብላዕ ዕፀ ሕይወት። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ ካህናት፣ እንዲሁም ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም ጠብቆ ለዚህ ስላደረሰን ክብር ምስጋና ለሱ ይሁን። ዳግመ ከፈለነ ንብላዕ ዕፀ ሕይወት ይላል ታላቁ አባት ቅዱስ ኤፍሬም። ትርጉሙ ከዕፀ ሕይወት እንበላ ዘንድ ሁለተኛ አደለን፣ ይህንን እድል እንደገና ሰጠን ማለት ነው። ለአዳም ሶስት የምግብ አይነቶች ተነግረውታል። ሶስት እጽዋት ነበሩ ይላል። አንዱን አትብላ ብሎ እንዳይበላ ከልክሎታል። ሁለተኛውን ብላ ብሎታል። ሶስተኛውን ብላም አትብላም አላለውም፣ ዝም ብሎታል። እና ሊቃውንት ይህንን ሲተረጉሙ አትብላ ያለው ዕፀ በለስን ነው፣ ብላ ያለው ደግሞ የዕለት ምግቡን ነው፣ ሁልጊዜ ሊመገበው የሚገባ። ብላም አትብላም ያላለው ግን ዕፀ ሕይወትን ነው ይላል። ዕፀ ሕይወት ማለት በመጨረሻ ጊዜ አዳም አትብላ የተባለውን ዕፀ በለስ ሳይበላ የእግዚአብሔርን ትእዛዝ ጠብቆ ቢኖር ኖሮ ዕፀ ሕይወት የሚባለውን ተመግቦ ለዘላለም ሕያው ሆኖ እንዲኖር ነበረ። ይቺ ዕፀ ሕይወት የሰው ልጅ እንዳያረጅ ኑሮ ኑሮ እንደገና እየታደሰ አዲስ ሆኖ እንዲኖር የምታደርግ እንደነበረች ሊቃውንት ይናገራሉ። ስለዚህ አዳም አትብላ የተባለውን ዕፀ በለስ በላና ያው የሁሉ ዕዳ የሞት ዕዳ መጣበት። የሞት ሞት ትሞታለህ ተብሎ ነበረ፣ ሞተ። ስለዚህ ያ ዕፀ ሕይወት ቀርቶብን ነበረ። አሁን ደግሞ ጌታ መቼም አዳም የሚደነቀው መበደሉ ብቻ ሳይሆን በድሎ በደሉን ማወቁ ነው። አንዳንድ ሰው በድሎ መበደሉን የማያውቅ ሰው አለ። ሰውን አስቀይሞ ማስቀየሙን ጨርሶ የማይለው ትዝ የማይለው አለ። ይሄ ግን ጥሩ አይደለም። ሰው ይበድላል። የበደለውን በደል ግን አስቦ እንደገና ይቅርታ መጠየቅ ይጠበቅበታል። አዳም ያደረገው ይሄ ነው። መበደሉን አውቋል። የበደሉም ቅጣት ደግሞ ደርሶበት ያን ቅጣት ተቀብሏል። ነገር ግን ከዚያ ለመውጣት ደግሞ ምን ያስፈልጋል ብሎ ተመራምሮ ንስሐ ገባ። ወገኖች፣ ማንም ንስሐ ግባ ብሎ የሰበከለት የለም። ዛሬ እኔና እናንተ በየቀኑ ይሰበክልናል። ንስሐ ግቡ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና እንባላለን። ይሄ እድል የተሰጠን ተመልከቱ። አዳም ንስሐ ገብቶ ያንን ሁለተኛውን ዕፀ ሕይወት ካገኘ ወዲህ ነው። እና ዛሬ ብንበድል፣ እግዚአብሔርን ብንበድል ቶሎ ንስሐ ለመግባት ሰባክያን አሉን፣ አስተማሪዎች አሉን። የምንነጻበት የምንቀደስበት የንስሐ ጥምቀት አለን፣ ሥጋው ደሙ አለ። ተመልከቱ፣ ጾሙ ጸሎቱ ሁሉ የተሰራው እዚያ ወዲያ ነው። እዚያ በፊት ከአዳም በፊት ጾም ጸሎት ነበረ፣ ምስጋና ነበረ። ነው ምስጋና ነበረ። በአዳም ጊዜ ከመላእክት ጋር አብሮ ቅዱስ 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 ማለት ደግሞ ንጹሕ፣ ክቡር፣ ጽኑ፣ ልዩ የእግዚአብሔርን ገናንነቱን ጌትነቱን መናገር ነው። ንጹሕ ነህ፣ ቅዱስ ነህ፣ ክቡር ነህ፣ ልዩ ነህ እያሉ ጽኑ ነህ እያሉ መላእክት ሁልጊዜ ያመሰግኑታል። ይህን ምስጋና ነው የሚያቀርቡለት እና አዳምም ይሄን ነበረ እያቀረበ በጊዜ በመላእክት ጎን ሆኖ እግዚአብሔርን ይህን በዚህ አይነት አገልግሎት እያገለገለ በደስታ ይኖር ነበረ። ሆኖም ግን ዕፀ በለስን ከበላ በኋላ ይህ ሁሉ ጠፍቶበታል። ግን አንድ ነገር እግዚአብሔር ገለጸለት። ምን? ንስሐ። ንስሐ ገባና እግዚአብሔርን ጠየቀው። እግዚአብሔርን ደጅ ጠናው። መጨረሻ ሁለተኛውን ዕፀ ሕይወት አደለው። ወገኖች፣ እነሆ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ሰጠው። ያ ተስፋ ነው እንግዲህ ሁለተኛው ዕፀ ሕይወትን እንድንበላ አደለን የተባለው። በዚያ ተስፋ መሰረት በጊዜው ጊዜ ወልደ እግዚአብሔር ከድንግል ማርያም ሰው ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ በዚህ ምድር ላይ ወንጌልን አስተምሮ የሰውን ልጆች ማድረግ የሚገባንን እኛ ልንከብርበት ልንጠቀምበት የሚገባውን ነገር ሁሉ አስተምሮ አሳይቶ እኔ በር ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ ብሎ በሱ መሪነት እሱ በሰጠን መንገድ እሱ ባስተማረን ትምህርት እሱን ተከትለን ብንሄድ ከእሱ ጋር የምንኖር መሆናችን ያለሱ ትምህርት እሱን ትተን እንደገና የአዳምን የመጀመሪያውን መንገድ የስህተቱን መንገድ ይዘን ብንሄድ ወደ ገደል የምንገባ መሆናችንን እና ከዚህ በኋላ መንገዳችሁም አቅጣጫችሁም እኔ ነኝ ብሎ እዚያ በኋላ በመስቀል ተሰቅሎ ደሙን አፍሶ ስጋውን ቆርሶ በአዳም ምክንያት የመጣውን በደል አስወግዶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሰጥቶናል። ስለዚህ ዳግመ ከፈለነ ንብላ ዕፀ ሕይወት፣ ሁለተኛ ያን ዕፀ ሕይወት እንበላ ዘንድ አደለን ያለው ሊቁ ቅዱስ ኤፍሬም ለዚህ ነው። አዎ ብዙ ሊቃውንት የሥጋ ወደሙን ትርጓሜ በተለያየ መንገድ ተናግረውታል። ትንሣኤ ብለው የተረጎሙት አለ። ለምንድን ነው ትንሣኤ ብለው የተረጎሙት ያሉ እንደሆነ ሥጋ ወደሙን በሚገባ ሆነው ከተቀበሉት ትንሣኤ ዘለክብር በኋላ ጊዜ የሚያስነሳ ስለሆነ፣ በአእምሮ የሚያድስ የሚቀድስ ስለሆነ፣ በአእምሮ የሚያሳድግ የሚያጎለምስ ስለሆነ፣ እንደገና ደግሞ ፍቅርም ያሉት አባቶች አሉ። ለምንድን ነው ሥጋ ወደሙን ፍቅር ያሉት ያሉ እንደሆነ ሥጋ ወደሙ ለመቀበል መጀመሪያ ፍቅር ያስፈልጋል። ፍቅር የሌለው ንስሐ ያልገባ ከወንድሙ ከእህቱ ከተጣላው ሰው ጋር ያልታረቀ በልቡናው ቂም በቀል ይዞ ወደ እግዚአብሔር ሥጋና ደም መቅረብ ይሄ ምን ያደርገኛል ብሎ መደፋፈር ነው ወገኖች። መንሱትኬ ነሲያ ሥጋው ወደሙ በድፍረት ይላል። ሥጋ ወደሙን እንዲህ እነዚህን ነገሮች ሳይጠብቁ እንዲሁ ተቀባይ ይበሉ ብሎ ተደፋፍሮ መቀበል ለሕይወት ሳይሆን ለሞት ይዳርጋል። እንዲህ አይነት ነገር አለ ወገኖች። ስለዚህ ሥጋ ወደሙ ስንቀበል በተቻለ መጠን እኔ የበቃው የነቃው አይደለሁም፣ ጌታ ሆይ አእምሮዬን ልቦናዬን ታውቀዋለህ። ነገር ግን አንድ ባለጸጋ ምጽዋት ለመስጠት በአደባባይ እጁን ሲዘረጋ ሊሰጥ እጁን ሲዘረጋ ወይም ገንዘቡን ወይም ምግብ ሊሰጥ ሲል ከሰው ለይቶ እንደማይሰጥ እጁን ለዘረጋለት ሁሉ እንደሚሰጥ ሁሉ እኔም እጄን ዘርግቻለሁና እባክህ ምጽዋት አድርገህ ስጠኝ ብለን እንደ ምጽዋት ልንመጸወተው እንጂ እንዲሁ ተመጻድቀን ልንቀበለው ይሄ አልተፈቀደም፣ አግባብ አይደለም። እንደውም አንዳንድ እናቶች አባቶች ይህንን በማሰብ እንደው ገና እስቲ እግዚአብሔር ወይ ለዚህ እንድበቃ አዘጋጀን በማለት እየተዘጋጁ እንደውም አንዳንድ ጊዜ በትዕቢት የሚቀበሉ ሰዎች ካሉ የእነዚያን ወስዶ ለእነዚያ በትሕትና ገና አልበቃንም እያሉ ደጅ ለሚጠኑት ያቀብላቸዋል ነው የሚለው። አዎ፣ ስለዚህ በፍርሃት ሁነን በትሕትና ሁነን በፍቅር ሁነን በእውነቱ ይህን ማዕድ ልንካፈል ይጠበቅብናል። ለምን? የሕይወት ማዕድ ነውና። ከምንም በላይ ለእኔና ለእናንተ ፍቅር ትልቅ ገንዘባችን ነው። ፍቅር ካለ እግዚአብሔር በመካከላችን አለ። እግዚአብሔር ከመካከላችን ከሆነ ደግሞ ሁለመናችን የተቀደሰ ይሆናል። እንደነገርኳችሁ የምናየው እግዚአብሔርን ስለሆነ የምንከተለውንም እሱ ይሆናል። ሰው ከእግዚአብሔር የሚለየው ከፍቅር ሲለይ ነው። ፍቅር ሲጎለው እግዚአብሔር ይጎለዋል፣ እግዚአብሔር ይለየዋል። ምክንያቱም በጠብ፣ በክርክር፣ በጭቅጭቅ፣ በንትርክ መካከል እግዚአብሔር የለም። እዚያ ውስጥ እግዚአብሔር አይመለከተንም። ምናልባት ለቅጣት ካልሆነ ለመቅሰፍት ካልሆነ በስተቀረ በመካከል ከጠብ መካከል እግዚአብሔር አለ ማለት አይቻልም። እግዚአብሔር የሚኖረው ከፍቅር መካከል። አገልግሎቱ ሁሉ አሁን ለምሳሌ ስንዘምር በፍቅር ሆነን እርስ በርሳችን ይቅርታ ተጠያይቀን ስንዘምረው ያ እግዚአብሔር በመካከላችን ስለሚሆን ዝማሪያችን ቅድመ እግዚአብሔር ይደርሳል ወገኖች። አለበዚያ አንዱ ዝም ብሎ አንዱን አንዱ መጎሸም ካለ ይሄ ዝም ብሎ በሕይወት መቀለድ ይባላል። በሕይወት መቀለድ ይባላል። እንዲህ ያለ ነገር በእውነት በእውነት በተቻለ ይሄስ እንዴት ይቻላል ያን እንደሆነ አቤቱ ጌታ ሆይ ብለን ሁልጊዜ መስቀሉን ነው ማየት የሚገባን ወገኖች። የሚያደርጉትን አያውቁምና ይቅር በላቸው አይደል ያለው። እሱነን ስናይ ያ በልብ የተቀየምነውን አካል ከልባችን እንዲወጣ ያደርግልናል ወገኖች። ዮሐንስ ሐፂር የሚባል አንድ ታላቅ አባት ነበረ፣ ገዳማዊ አባት ነው። እና አንድ ሰው ሄዶ በጣም መጥፎ ስድብ ሰደበው። እዚያ በኋላ ያን ሰው በፍቅር ተቀበለው ይላል። ሌሎቹ አሃው ሄዱና እንደው ቀድም ሲሰድብ ሰምተነው ነበረ፣ እኛ ተቀይመናል፣ እንደው አንተስ? አይ ልጆች፣ ጌታዬ ፈጣሪ እንጂ በመስቀል ላይ የአይሁድን ያንን የረከሰ ምራቃቸውን ሲተፉበት እኮ ይቅር በላቸው ነው ያለው። እኔ ጸልዬለታለሁ፣ እንደውም እንኳን አሁን ሰላም አለኝ ብለው ፍቅራቸው ምን ያህል ጽኑ እንደሆነ ፍቅር ያንን የተደረገባቸውን ለመተው ኢየሱስ ክርስቶስን ማሰብ ከምንም በላይ ታላቅ ነገር እንደሆነ የክርስትና ሕይወታችን ይሄ ነው ወገኖች፣ እንጂ ማንም ቢሆን ከእንደው በአካለ መጠን እንኳን ያደረሰ ቀርቶ ሕፃናትም ቢሆኑ እርስ በርሳቸው ሳይጣሉ የሚቀሩ የሉም። ግን ጠባችንን ጊዜያዊ እንደው እምቅድመ ይርብ ፀሐይ አጉርሩ ማዕተክሙ፣ ፀሐይ ከመግባቱ በፊት ቁጣችሁን አብርዱ። ፀሐይ የተባለ እድሜያችሁ ነው። ሞት ሳይመጣባችሁ እርስ በርሳችሁ ታረቁ። ሰው ከሰው ነው ወገኖች፣ ከሰው ተለይተን ምንም የምንጠቀመው ጥቅም የለም። ሰው ከሰው ነውና ለጊዜው ብንቀየምም ብናስቀይምም ቶሎ ብለን ወደ ፍቅር፣ ቶሎ ብለን ወደ ሰላም መሰማራት ይጠበቅብናል ወገኖች። ይህ የሆነ እንደሆነ የምንጸልየው ጸሎት ቅድመ እግዚአብሔር ይደርሳል። የምንመገበው ሥጋ ወደሙ ሕይወተ ሥጋ ሕይወተ ነፍስ ይሆነናል። በአጠቃላይ አገልግሎታችን ሁሉ በቅድመ እግዚአብሔር የተወደደ የተፈቀደ ይሆናል እና አባቶች፣ እናቶች፣ ወንድሞች፣ እህቶች በእውነቱ የፍቅር ባለቤት ፍቅርን ያድለን። በፍቅር ተጸምደን በአንድነት ሆነን እንደው ይህችን ቤተክርስቲያን ስንሰራ እንዴት እንደምንዋደድ እንዴት እንደምንተሳሰብ እኔ ትዝ ይለኛል። ያንን እናምጣው እስቲ ያንን እንደገና ጎትተን ፍቅሩን እናምጠው። አንዱ የሌላውን በደል ይቅር ይበለው እና ይሄ ነው። እግዚአብሔር አምላክ በረድኤቱ ይጠብቃችሁ። በሰላም ዋሉ። አምላካዊ ይጠብቀን።
እስመ ኃያል አንተ።
አኩቶ ለእግዚአብሔር ቅድሳት ወነሲሐነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትማፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ስብሐተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። በሰማያት ሀበነ እግዚኦ ውስተ መንሱት።
እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ስብሐተ እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። አቡነ
ዘሰማያት
እግዚአብሔር ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘሰማያት
አዳፌ ነፍስ ለጻድቃን መርህ ወለቅዱሳን ምክር። ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልቡናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት።
የማይዘነብን ንጹሕ ሕሊናንም ስጠን። የአንተን ሥጋና የአንተን ደም የተቀበልን እኛ ባሮች ውታንን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉን ነውና ዛሬም ወለዓለመ ዓለም።
አቤቱ የበላነውን ቅዱስ ሥጋህን ከሰውነታችን አዋህደ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑ ዘመነ ሳህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግስት አሳልፍልን። ሕሙማንን ፈውስልን፣ ነፍሳተ ሙታንንም ማርልን። ፍቅርተ ሥላሴ ምሕረተ አብን ሀገረ ሕይወት መንግሥተ ሰማያትን አውርስልን። በዛሬው ዕለት ሀብተ መንፈስ ቅዱስ የተቀበለውን ሕፃን በአእምሮ በጥበብ በሃይማኖት አሳድግልን። ወላጆቹንም በቸርነት እንድጠብቅልን አባታችን ሆይ ብለን እንማልድሃለን።
ያወቅ የነበረ ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ኢየሱስ ይቅር ይበለን፣ ይቅር ይበለን በደላችን። የኃጢአት ባርነት ከእኛ እንዲጠፋ ተማጽነንሻለን እንድትሆኚን ተስፋ፣ እንድትሆኚን ተስፋ።